ጤና ይስጥልን የኢትዮ ፕሮ ኤጁኬሽን ቤተሰቦች፣ ዛሬ እጅግ በጣም ወሳኝ የሆነ information ይዘንላችሁ መጥተናል። ይህ ወሳኝ information በእናንተው ጥያቄ ከዚህ በፊት በኢትዮ ፕሮ ኤጁኬሽን ቪዲዮዎች ላይ comment section ላይ በምታስቀምጡልን ጥያቄዎች እንዲሁም ደግሞ በኢትዮ ፕሮ ኤጁኬሽን የቴሌግራም bot አማካኝነት በሚደርሱን ጥያቄዎች ምክንያት ነው ይህንን ቪዲዮ ልንሰራ የቻልነው ማለት ነው። ጥያቄው ምንድነው ካልን እንግዲህ የአንደኛ አመት ወይም ደግሞ የመጀመሪያ አመት ተማሪዎች በአብዛኛው የመጀመሪያ ሴሜስተር ላይ እና ሁለተኛ ሴሜስተር ላይ የሚወስዷቸው ኮርሶች ያወዛግቧቸዋል። ምክንያቱም እንደየካምፓሶቹ ስለሚለያዩ ማለት ነው የሚሰጡት ኮርሶች። ስለዚህ ዛሬ ስለዛ በጣም ሰፊ የሆነ ማብራሪያ የምንሰጥ ይሆናል። እንዲሁም ደግሞ ሁሉንም የ freshman ኮርሶች አብረን የምናያቸው ይሆናል ማለት ነው። እናውቃቸዋለን። ስለዚህ ካወቃችኋቸው እነዚህን የምንነግራችሁ ኮርሶችን በሙሉ ትወስዳላችሁ ማለት ነው። ግዴታ ስለሆነ ማለት ነው። Common ኮርሶች ስለሆኑ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። ለኢትዮ ፕሮ ኤጁኬሽን የዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። በዚህ ቻናል ምርጥ ምርጥ የሆኑ የአማርኛ ኮርሶችን እንሰጣለን። ማለትም በአማርኛ የተዘጋጁ የ freshman ኮርሶችን፣ የ senior ኮርሶችንም የምንጀምር ይሆናል ብለናል። ስለዚህ ይህንን ቻናል subscribe ማድረግ እንዳትረሱ ማለት ነው። ምርጥ top 10 ጥያቄዎችን ከተለያዩ ካምፓሶች analyze አድርገን common የሆኑ ጥያቄዎችንም የምናዘጋጅ ይሆናል። ስለዚህ አብረን እናንተ ጋር የምንዘልቅ ይሆናል ማለት ነው። ቻናሉን subscribe ስታደርጉ ማለት ነው። ስለዚህ በዚህው እናንተ ወደ ጠየቃችሁን ጥያቄዎች ከማምራታችን በፊት የ freshman ኮርሶችን ማለትም ሙሉ የ freshman ኮርሶችን አብረን የምናይ ይሆናል ማለት ነው። እንግዲህ የ freshman ኮርሶች በመጀመሪያ ሴሚስተር እና በሁለተኛ ሴሚስተር ልትወስዷቸው ትችላላችሁ። አሊያም ደግሞ senior ስትሆኑ በየ department ኣችሁ ከገባችሁ በኋላ የምትወስዷቸውም የ freshman ኮርሶች ሊኖሩ ይችላሉ። መጀመሪያ እስኪ ኮርሶቹን አብረን እናያቸው። የመጀመሪያው freshman course anthropology አለ። Freshman course anthropology ስለ ሰው ልጅ የአኗኗር ዘይቤ ምናምን እጅግ በጣም ሰፊ የሆነ concept ያለው ነው። በደንብ ስትገቡ ታዩታላችሁ። ሁለተኛ freshman economics ነው። ይሄ ደግሞ ያው ኢኮኖሚክስ ከሚለው ቃል መነሳት ትችላላችሁ። Lower grade ላይ ምናልባት social ያላችሁ ተማሪዎች ይህንን መገመት ትችላላችሁ። ሶስተኛ freshman emerging technology ነው። Freshman emerging technology እንግዲህ ቴክኖሎጂ ነክ የሆኑ አሁን ላይ ማለትም የተፈጠሩ ቴክኖሎጂዎች፣ ከ5 እስከ 10 ዓመት የሚፈጠሩ ቴክኖሎጂዎችን በደንብ አድርጎ የሚያብራራ፣ የሚገልጽ፣ ስለ ቴክኖሎጂዎች ብቻ በደንብ የሚያብራራ፣ የሚገልጽ ኮርስ ነው። Freshman emerging technology ማለት ነው። AI፣ IoT፣ augmented reality፣ virtual reality ምናምን እንደዚህ አይነት ነገሮችን ከዚህ በፊት ቃላቶቹ አዲስ ካልሆኑባችሁ ማለት ነው። ሌላኛው ኮርስ freshman English ነው። English 1፣ freshman English 1 አለ። Freshman English 1 lower grade ላይ ከተማራችኋቸው ብዙ ልዩነት የለውም። ማለትም 11፣ 12፣ 9፣ 10 ላይ ከተማራችሁ ጋር ብዙ ልዩነት የለውም። እሱም አለ። እሱም የ freshman course አንዱ አካል ነው። ሌላኛው freshman entrepreneurship ነው። እሱ ደግሞ ስለ ስራ ፈጣሪነት ምናምን የሚያወራ፣ ስለ business formation እንደዚህ አይነት ነገሮች ላይ የሚያወራ ኮርስ ነው ማለት ነው። እጅግ በጣም ገንቢ ገንቢ የሆኑ ኮርሶች ናቸው እንግዲህ እነዚህ የ freshman ኮርሶች። ሌላኛው freshman geography ነው። ይሄ ደግሞ ስለ ኢትዮጵያና በምስራቅ አፍሪካ ስላሉ geological ስለሆኑ ነገሮች የሚያወራችሁ ኮርስ ይሆናል ማለት ነው። ይህም ከዚህ በፊት lower grade ላይ ከተማራችሁት ብዙ ልዩነት የለውም፣ ማለትም በተለይም ደግሞ ለ social ኦች ማለት ነው። ሌላኛው freshman global trend ነው። ይሄ ደግሞ ስለ ዓለም ሁነቶች፣ የፖለቲካ ሁነቶች፣ የኢኮኖሚ ሁነቶች፣ የ social ወይም ደግሞ የማህበራዊ ሁነቶችን የሚዳስስ ዘርፍ ነው። Freshman global trend እጅግ በጣም deep የሆነ ኮርስ ነው ማለት ነው። የዓለም ፖለቲካ ላይ፣ ኢኮኖሚ ላይ እና ማህበራዊ ሁነቶች ላይ ማለት ነው። ሌላኛው freshman history ነው። Freshman history ደግሞ ታሪክ ላይ ነው በጣም የሚያውጠነጥነው፣ የኢትዮጵያ ታሪኮች ላይ ነው ማለት ነው። Freshman history አሁንም ለ social ኦች ነው ብዙውን ይሄ ኮርስ አዲስ የማይሆነው። ምናልባት 9ና 10 ላይም natural ኦችም ልትማሩት ትችላላችሁ። Lower grade ላይ ካሉ ጋር ተቀራራቢ ነው። ስለ ኢትዮጵያ ነገስታት ምናምን የሚያወራ field ነው ማለት ነው። ሌላኛው freshman inclusiveness ነው። Freshman inclusiveness ስለ አካታችነት፣ አካል ጉዳተኞችን ማካተት ምናምን ስለሚሉ ነገሮች የሚያጠና ኮርስ ነው ማለት ነው። ወይም ደግሞ ስለ እነዛ ነገሮች ነው የሚያጠናው። እና እነዚህ ዘጠኝ ኮርሶችን እስካሁን አየን። ከዘጠኙ ኮርሶች በኋላ ደግሞ አሁን ስንት ይቀሩናል? አምስት ኮርሶችን የምናይ ይሆናል። ሌላኛው freshman logic and critical thinking አለ። ይሄ ደግሞ logical የሆኑ ነገሮች ላይ ነው እጅግ በጣም focus የሚያደርገው። እጅግ በጣም ምርጥ ኮርስ ነው። ትንሽ ከበድ ይላል ይላሉ አንዳንዶች፣ ግን አሪፍ ኮርስ ነው። ደስ የሚል ኮርስ ነው። ሌላኛው freshman moral and civic education ነው። Freshman moral and civic education እንደምታስቡት lower grade ላይ ካለው ጋር ተቀራራቢነት የለውም። ነገር ግን በአብዛኛው ታሪክ ላይ ያውጠነጠነ ነው። ማለትም ከ moral and civic education ኑ ሳይወጣ ነገር ግን ታሪክ ላይ ያውጠነጠነ ኮርስ ነው። በደንብ የምታዩት ይሆናል። ሌላኛው freshman mathematics ነው። Freshman mathematics lower grade ላይ ከተማራችሁት ጋር እጅግ በጣም ተቀራራቢ የሆነ ኮርስ ነው። አንድ አይነት ነው ማለት ይቻላል። ሌላኛው freshman psychology ነው። Freshman psychology ደግሞ ስለ ስብዕና ምናምን፣ ስለ ራሳችን ስነ ልቦና ምናምን የሚያጠና ዘርፍ ነው freshman psychology ማለት ነው። ምናልባት እኔ ስነግራችሁ እጅግ በጣም ትንሽ የሆኑትን ነገሮች እየጠቀስኩኝ ነው እየነገርኳችሁ ያለሁት። ምናልባትም አንዳንድ content ኦችን እያነሳሁ ማለት ነው ከየኮርሶቹ ማለት ነው። በደንብ ስትገቡ በደንብ ትረዱታላችሁ፣ እንዲገባችሁ በሚል ነው እንደዚህ ላደርጉ የቻልኩት። ሌላኛው freshman English 2 ነው። ይሄም ከ freshman English 1 የቀጠለ ነው ማለት ይቻላል። አዳዲስ የሆኑ grammar ኡ ላይም vocabulary ላይም ትንሽ አደግ ብሎ ይመጣል ማለት ነው። ወይም ደግሞ አዳዲስ content ኦችን ይጨምራል ማለት ነው። Freshman English ም lower grade ላይ ከተማሪዎቹ ጋር እጅግ በጣም ተቀራራቢ ነው። Almost አንድ ነው ማለት ይቻላል ማለት ነው። እነዚህ ኮርሶች እንግዲህ በመጀመሪያ አመት የምትወስዷቸው ኮርሶች ናቸው ማለት ነው። ማለትም በ freshman አመታችሁ ማለት ነው። አብዛኞቹ ኮርሶች ማለት ነው እንጂ ከእነዚህ ኮርሶች ውስጥ senior ስትሆኑም ልትወስዷቸው የምትችሉ ኮርሶች ሊኖሩ ይችላሉ ማለት ነው። So እነዚህን 14 ኮርሶች ካየን የትኞቹን ኮርሶች ነው የመጀመሪያ ሴሜስተር ላይ እና እንዲሁም ደግሞ ሁለተኛ ሴሜስተር ላይ የምትወስዷቸው የሚለውን እናያለን ማለት ነው። እሱን ስናይ ግን እኛ ያዘጋጀነው ማለትም ይሄንን first semester ልትወስዱት ትችላላችሁ፣ ይሄንን second semester ላይ ልትወስዱት ትችላላችሁ ብለን ያዘጋጀነው እንደየካምፓሶቹ እጅግ በጣም common ማለትም ተቀራራቢ የሆነ የማስተማር ሂደት የሚከተሉትን ነው የወሰድነው ማለት ነው። ስለዚህ ወደ እዛው ስንገባ freshman anthropology ሁለተኛ ሴሚስተር ላይ የሚወሰድ ኮርስ ነው። ብዙ ጊዜ በአረንጓዴ ያደረግነው ለዛ ነው። ማለትም first semester ላይ ያልወሰዳችኋቸውን ወይም ደግሞ ብዙዎቻችሁ ብዙ ካምፓሶች ላይ የምትማሩ ተማሪዎች የማትወስዱት ኮርስ ነው። የመጀመሪያ ዓመት የመጀመሪያ ሴመስተር ላይ ማለት ነው። በአረንጓዴ ያደረግነው ለዛ ነው። Freshman economics አለ። ምናልባት social ኦች ካልሆናችሁ በቀር አብዛኞቻችሁ አትወስዱትም ማለት ነው። የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ ማለት ነው። ሌላኛው freshman emerging technology ነው። እሱንም የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ አትወስዱትም አብዛኞቻችሁ ተማሪዎች ማለት ነው። አብዛኞቻችሁ የካምፓስ ተማሪዎች በተለያዩ ካምፓሶች እንግዲህ እነዚህ ኮርሶች ብዙ ጊዜ አይወሰዱም ማለት ነው። የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ freshman English 1 እሱ ግዴታ ነው፣ ይወሰዳል። የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ ማለት ነው። ስለዚህ ሁለተኛ ሴሜስተር ላይ አትወስዱትም ማለት ነው እሱን ኮርስ። So እሱን የመጀመሪያ ዓመት ላይ ጥላችሁ ስለመጣችሁ ማለት ነው። ሌላኛው freshman entrepreneurship ነው። ብዙ ጊዜ የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ የሚያልቅ ኮርስ ነው freshman entrepreneurship። አንዳንዶቻችሁ ደግሞ ሁለተኛ ሴሚስተር ላይ ልትወስዱት ትችላላችሁ ማለት ነው። ሌላኛው ኮርስ freshman geography ነው። Freshman geography የመጀመሪያ ዓመት የመጀመሪያ ሴሜስተር ላይ የሚሰጥ ኮርስ ነው በአብዛኞቹ ካምፓሶች ማለት ነው። ይህንን ኮርስ እንግዲህ መጀመሪያ ዓመት መጀመሪያ ሴሜስተር ላይ ካልወሰዳችሁት ሁለተኛ ዓመት ማለትም ሁለተኛ ሴሜስተር ላይ፣ የመጀመሪያ ዓመት ሁለተኛ ሴሜስተር ላይ ልትወስዱት ትችላላችሁ ማለት ነው። ካልወሰዳችሁ so ከእነዚህ ውስጥ ያልወሰዳችሁት ካለ ሁለተኛ ሴሚስተር ላይ ትወስዱታላችሁ። አሊያም ደግሞ senior ስትሆኑ ማለትም department ከመረጣችሁ በኋላም አራት አምስተኛ ዓመት ሊሆን ሁላ ይችላል ልትወስዱት ትችላላችሁ ማለት ነው። Freshman global trend አለ። Freshman global trend ም በአብዛኛው ካምፓሶች የመጀመሪያ ሴሜስተር ላይ የሚሰጥ ኮርስ ነው ማለት ነው። Freshman history አለ። ሌላኛው freshman history ብዙ ጊዜ second semester ላይ አሊያም ደግሞ senior ስትሆኑ ነው የሚሰጠው freshman history።
አረንጓዴ ያደረኩት ለዛ ነው። Freshman inclusiveness፣ freshman inclusiveness ም እንደዛው ሁለተኛ ሴሚስተር ላይ ወይም ደግሞ senior ስትሆኑ የሚሰጡ ኮርሶች ናቸው ማለት ነው። So እነዚህ በአረንጓዴ ያሰመርኩባቸው፣ ያደረግናቸው፣ በአረንጓዴ የቀባናቸው ሁለተኛ ሴሚስተር ላይ ወይም ደግሞ ከዛ በላይ ስትሆኑ የምትወስዷቸው ኮርሶች ናቸው ማለት ነው። ስለዚህ እነዚህን ኮርሶች ሁለተኛ ሴሚስተር ላይ ትወስዳላችሁ ማለት ነው። የመጀመሪያ ዓመት ሁለተኛ ሴሚስተር ላይ። ሌላኛው freshman logic and critical thinking ነው። እሱ በአብዛኛው ካምፓሶች የመጀመሪያ ዓመት የመጀመሪያ ሴሚስተር ላይ ነው የሚሰጠው። Freshman moral and civic education ደግሞ ሁለተኛ ሴሚስተር ላይ ነው የሚሰጠው በአብዛኛዎቹ ካምፓሶች። Freshman mathematics አለ። Freshman mathematics በአብዛኛው ካምፓሶች ሳይሆን በሁሉም ካምፓሶች በሚባል ደረጃ የመጀመሪያ ሴሜስተር ላይ ነው የሚሰጠው freshman mathematics ማለት ነው። Freshman psychology አለ። Freshman psychology ም እንደዚህው በአብዛኞቹ ካምፓሶች first semester ላይ ነው የሚሰጠው። Freshman moral and civic education እና freshman English ግን second semester ላይ ነው የሚሰጡት ማለት። Freshman English two ም በአብዛኛው ብቻ ሳይሆን በሁሉም ግቢዎች በሚባል ደረጃ freshman English two ሁለተኛ ሴሚስተር ላይ ነው የሚሰጠው። ለሁሉም የካምፓስ ተማሪዎች እነዚህ ኮርሶች ይሰጣሉ ማለት ነው። እነዚህ እስካሁን ያየናቸው 14ቱም ኮርሶች ለሁሉም ተማሪዎች ይሰጣሉ፣ ይማራሉ ማለት ነው። ምናልባት የመጀመሪያ ሴሚስተር ሊሆን ይችላል፣ የመጀመሪያ አመት ላይ ወይም ሁለተኛ ሴሚስተር ላይ ሊሆን ይችላል፣ አሊያም ደግሞ senior ስትሆኑ ነው ማለት ነው እነዚህን ኮርሶች የምንወስዷቸው። እስካሁን ከጠቀስናቸው በአረንጓዴና በቀይ ካደረግናቸው፣ በቀይ ያደረግናቸውን የመጀመሪያ ሴሜስተር ላይ ካልተማራችኋቸው ሁለተኛ ሴሜስተር ላይ ትማሯቸዋላችሁ ማለት ነው። በአረንጓዴ ያደረግናቸውን ደግሞ የመጀመሪያ ሴሜስተር ላይ ከተማራችኋቸው ሁለተኛ ሴሜስተር ላይ አትወስዷቸውም ማለት ነው። So ሌላኛው ከነዚህ ቀጥሎ የምናየው ደግሞ second semester ላይ ማለትም የጤና ዘርፉ ይለያል ብዙ ጊዜ ማለት ነው። እጅግ በጣም ብዙ ካምፓሶች ከዛ የሚጨመሩ ኮርሶች አሉ። ለምኖች ካላችሁኝ ለ engineering ኦች እና ቴክኖሎጂ ዘርፉ ውስጥ ለሚገቡ ተማሪዎች ማለት ነው። እነዚህ ኮርሶች ምን ምን ናቸው ካልን freshman mathematics one ወይም ደግሞ applied mathematics one እና C++ የሚባሉ ሁለት ኮርሶች ይጨመራሉ ማለት ነው። ለማንና ለማን? ቴክኖሎጂ ውስጥ ላሉና engineering ውስጥ ላሉ ተማሪዎች ማለት ነው። Applied mathematics one እንግዲህ እጅግ በጣም በአብዛኞቹ ካምፓሶች ተቀራራቢነት ያለው content ያላቸውን ኮርሶች ነው የሚያቀርበው። ማለትም ወጥነት ያለው አይደለም፣ ነገር ግን ተቀራራቢ ነው። እንደየካምፓሱ ሊለያይ ይችላል። Applied mathematics one ማለት ነው የምትወስዱት content ኡ ማለት ነው። እና ነገር ግን አብዛኛው ካምፓስ ላይ ተመሳሳይ ተቀራራቢ የሆነ content ነው ያለው የኮርሱ ማለት ነው። እና ደግሞ applied mathematics one lower grade ላይ ካለው ትንሽ ሰፋ እያለ ይመጣል ማለት ነው applied ስለሆነ። ሌላኛው C++ ነው። C++ ደግሞ object oriented programming ነው እንደምታውቁት C++ ማለት ነው። ምናልባት ግን የማታውቁት ካላችሁ እንግዲህ በቴክኖሎጂው ዘርፍ እና በ engineering ዘርፎች ውስጥ ያሉ ተማሪዎች እጅግ በጣም የሚማሩት፣ በሰፊው የሚማሩት ኮርስ ነው C++ ማለት ነው። Programming language ነው። ትንሽ old ነው፣ ነገር ግን እጅግ በጣም ወሳኝ የሆነ programming language ነው። በተለይ ደግሞ በቴክኖሎጂው ዘርፍ ያሉ software engineering፣ computer science፣ IT፣ IS፣ data science የሚገቡ ተማሪዎች ይህንን ኮርስ ሳይወስዱ አያልፉም ማለት ነው። ነገር ግን ሁሉም ተማሪዎች ይወስዳሉ ይህንን ኮርስ በቴክኖሎጂ እና በ engineering ዘርፉ ያሉ ተማሪዎች ማለት ነው። ይህንን ኮርስ። So እስካሁን ያየናቸው ኮርሶች በሙሉ ማለትም 14ቱ ከነዚህ ከሁለቱ ውጭ ያሉት የ freshman ኮርሶች ሁሉም ተማሪዎች፣ የመጀመሪያ ዓመት የሆኑ ሁሉም ተማሪዎች የሚወስዷቸው ኮርሶች ናቸው። እነዚህ ሁለት ኮርሶች ግን department ማለትም ኮሌጅ ከመረጣችሁ በኋላ በቴክኖሎጂው እና በ engineering field ውስጥ ያሉ ተማሪዎች ናቸው እነዚህን ሁለት የሚወስዱት ሁለተኛ ዓመት ሁለተኛ ሴሜስተር ላይ፣ የመጀመሪያ ዓመት፣ ይቅርታ፣ የመጀመሪያ ዓመት ሁለተኛ ሴሜስተር ላይ ይጨመራሉ ማለት ነው። እነዚህ ከ freshman ኦቹ በተጨማሪ ማለት ነው። ከ freshman ለምሳሌ ካየናቸው ቅድም አምስት ብትወስዱ ከነዛ አምስት እነዚህ ጋር ሁለት ሰባት ይሆናል ማለት ነው። ነገር ግን የጤና ዘርፎች ካላችሁ ደግሞ የጤና ዘርፎች ከነዛ አምስት ሊወስዱ ይችላሉ። ነገር ግን ሌሎች የጤና field ኦችን ይጨምራሉ ማለት ነው እነሱ። የ engineering እና የቴክኖሎጂ ግን C++ ን እና applied mathematics ን ጨምረው ይወስዳሉ ማለት ነው። እስካሁን ያየናቸው 14ቱ ኮርሶች የመጀመሪያ ዓመት የመጀመሪያ ሴምስተር ላይ ትወስዷቸዋላችሁ ወይም ደግሞ የመጀመሪያ ዓመት የመጀመሪያ ሴሚስተር ላይ ያልወሰዳችኋቸውን ኮርሶች ሁለተኛ ሴሚስተር ላይ፣ የመጀመሪያ ዓመት ሁለተኛ ሴሚስተር ላይ ማለት ነው፣ እሱ ላይ ትወስዱታላችሁ ማለት ነው። ሁለተኛ ሴሜስተር ላይ ደግሞ የሚጨመሩ ኮርሶች ሊኖሩ ይችላሉ። በ engineering እና በቴክኖሎጂ C++ እና applied mathematics 1፣ እንዲሁም ደግሞ በጤና ዘርፉ ደግሞ ሌሎች የጤና ኮርሶች ሊጨመሩ ይችላሉ ማለት ነው። በአጠቃላይ ዛሬ ያዘጋጀነውና እናንተ የጠየቃችሁን ጥያቄ መልስ ይህንን ይመስላል ማለት ነው። ለኢትዮ ፕሮ ኤጁኬሽን የዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። በድጋሚ ይህ ቻናል ምርጥ ምርጥ የሆኑ ፕሮግራሞችን በቀጣይ በተከታታይነት የሚያዘጋጅ ይሆናል ማለት ነው። ለሁሉም ተማሪዎቻችን ማለት ነው። Senior ለሆኑ ተማሪዎችም የ freshman ኮርሶችንም ለሚወስዱ ተማሪዎች የሚያዘጋጅ ይሆናል። ምርጥ ምርጥ ፕሮግራሞችን በአማርኛ ኮርሶችን ያዘጋጃል፣ በአማርኛ ትርጉም ማለት ነው። ስለዚህ ቻናሉን subscribe ማድረግ እንዳትረሱ። የኢትዮ ፕሮ ኤጁኬሽን የቴሌግራም bot ም አለን። በቴሌግራም bot ኣችን እነዚህን ቅድም ያሳየኋቸውን ኮርሶች ጨምሮ የ senior ኮርሶችንም፣ የ mid exam ኦችን፣ የ final exam ኦችን እንዲሁም ደግሞ module ኦችን የምታገኙ ይሆናል። VIP የቴሌግራም ቻናልም አለን። እሱ ቻናል ላይ ደግሞ ምርጥ ምርጥ ለእናንተ ለካምፓስ ተማሪዎች የሚሆኑ ፕሮግራሞች ይኖሩናል። ለዛሬ እዚህ ላይ እናቆማለን። እናመሰግናለን። መልካም ጊዜ ይሁንላችሁ።